ስለ 2015 አወዛጋቢ ጉዳዮች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? እንኳን ወደ አዲሱ ዓመት ወደ ዘመነ ሉቃስ በሰላም አሸጋገረን። በዛሬው መርሃ ግብራችን ማርክ አቢሲኒያ ወዴት ወዴት ትንሳኤውስ ስለሚለው ጉዳይ የጻፈውን ጽሑፍ ይዘንላችሁ ቀርበናልና አብራችሁን ቆዩ። በ2015 የኢትዮጵያ ትንሳኤ ግድ ነው ያላችሁ ሰዎች ማብራሪያ ብትሰጡ ጥሩ ነው። በተለይ ከመጀመሪያውም ስቃወማችሁ የነበራችሁት የዓለም ብርሃን ተብዬዎች አሁንም የባሰ የተዋህዶውን ልጆች ባታደናግሩ ጥሩ ነው። የዓለም ብርሃን አባል ካልሆንክ 2015ን አታይም ያላችሁት መቼም አንረሳውም። በተረፈ እኔ ማርክ ስለ ኢትዮጵያ ትንሳኤ ከ2012 ጀምሮ ጽፌያለሁ። 2015 ላይ ነው በሚለው ጥያቄ ላይ ግን አባ ዘወንጌል ተናግረዋል በሚለው ቃል ጠቅሼ ከመናገር ውጪ ግድ ነው ብዬ የገገምኩበት ጊዜ የለም። አሁንም ከነገሮች አግባብ፣ ከመጻሕፍት እንዲሁም ከጥልቅ ፖለቲካዊና ሃይማኖታዊ ትንታኔ በመነሳት አባቶች የጻፉትን በመረዳት አልፎም የዓለምን ሁኔታ በማጤን እንደ ሁልጊዜው ከልበ ቀናነት የተነሳ እምመኘውን የኢትዮጵያን ትንሳኤ ለእኔ ትውልድ ከአድማስ ባሻገር ማመላከቴን አላቆምም። ገና ጽፋለሁ። በተረፈ ግን አብዝቼ ስለ ኢትዮጵያ ትንሳኤ ስለጻፍኩ ማርክ 2015 ገባኮ የታለ ትንሳኤው ለምትሉኝ ህዳር 7 2013 ዓመተ ምህረት ስለ ኢትዮጵያ ትንሳኤ የጦመርኳትን ጽሁፍ ዞር ብላችሁ እንድታጤኑ ጋብዛችኋለሁ። ጽሁፉ በ2015 ትንሳኤ አለ ወይ በሚለው የግል ምልከታዬን አስቀምጫለሁ። ከትንታኔ አንጻር ተመልከቱት። እውነት ሊሆን ቅርብ ነው፣ ውሸት ላይሆን ሩቅ ነው እንጂ እውነቱ አይቀርም። ስለ ኢትዮጵያ ትንሳኤ ብዙ ተጽፏል፣ በገድላትና በመጽሐፍት ተዘክሯል። ነገር ግን የኢትዮጵያ ትንሳኤ መቼ እንደሆነና በዚህ ዓመትና ወር የሚል የመጽሐፍ ማስረጃ እስካሁን ያቀረበ ሰው የለም። ነገር ግን ቴዎድሮስ የሚባል ንጉስ እንደሚነግስ ከዋናው ፍካሬ ኢየሱስ ጀምሮ እስከ ራእየ ሳቤላ ድረስ ተጠቅሷል። ድርሳናትን ብዙ አትተዋል። ኢትዮጵያ ከ3 ዓመት መከራ በኋላ ትንሳኤ እንደሚኖር ወይም በእኛ አቆጣጠር 2015 ላይ ብሩህ ዘመን እንደሚመጣ ከተለያዩ አባቶች ከመስማታችን ውጪ በመጽሐፍ ቀኑንና ዓመቱን የሚገልጥ ማስረጃ የለም። ቀንና ዓመት ይጻፋል ብሎ መጠበቅ ግን ሞኝነት ይመስለኛል። ክርስቶስ መቼ ዳግመኛ እንደሚመጣ አልነገረንም። ነገር ግን የምጥ ክስተቶችን ነግሮናል። ሐሳዊ መሲህ መቼ እንደሚመጣ አልተነገረንም። ነገር ግን በአንዳንድ ጽሑፎችና መጻሕፍት ቴዎድሮስ ከነገሰ ከ7 ዓመታት በኋላ የመጨረሻው ሐሳዊ መሲህ መሆኑን የሚጠቅስ አለ። ግድ ተብሎ የተጻፈው የኢትዮጵያ ትንሳኤ በተለይ ጣና ቂርቆስ የሚገኝ አንድ ታላቅ መጽሐፍ ኢትዮጵያውያን ከተመለሱ ወይም ከተስተካከሉ፣ ቃል በቃልም የኢትዮጵያ ሰዎች ከተስተካከሉ ብሎ ስለ ትንሳኤውና ስለ ንጉሱ ያወራል። ከተስተካከሉ ማለት ንስሐ ከገቡ፣ ወደ እግዚአብሔር ከተመለሱ ትንሳኤ ይኖራል ይላል እንጂ የኢትዮጵያ ትንሳኤ የግድ በዚህ ቀንና ዓመት ይመጣል አይልም። ይሄ መጽሐፍ ጥንታዊ ብራና ሲሆን ገጽ 70 ላይ ተጽፏል። ከዚህ መጽሐፍ በላይ ምስክር ሊሆን አይችልም። ይህንን አባ ገብረ ኪዳንም ስለ መጽሐፉ ተናግረዋል። አንድ ማወቅ ያለብን ጉዳይ ትንሳኤው በዚህ ወቅትና ጊዜ የሚለውን እርግጠኛ ባንሆንም ከተስተካከሉ፣ ከተመለሱ የሚለው ቃል ግን ትልቅ ትምህርት ይሆነናል። አዲስ ኪዳን የመገለጫ ዘመን ነው። ንስሐ ከገባን፣ ከጸለይን፣ አብዝተን ምህላ ከቆምን የምጥ ጊዜው ቆሞ አምላካችን መድኃኔዓለም ትንሳኤውን ያመጣልናል። ያ ካልሆነ በራእይ ሳቤላ 3 ቀንና 3 ሌሊት የተባለው 3 ዓመት ወይም 30 ዓመት አሊያም ከዛ በላይ ሊሆን ይችላል። እንዲያጥር ወይም እንዲረዝም የምናደርገው እኛ ነን። አሊያም ሊሆን የሚችለው የኢትዮጵያ ትንሳኤ የግድ በ2015 ነው ከተባለ ለቁጥር ትንሽ ጻድቆች ብቻ ቀርተው አብዛኛው ኢትዮጵያዊ አልቆ ከ10 ሚሊዮን የማይበልጥ ሕዝብ ብቻ የኢትዮጵያን ትንሳኤ ሊያይ ይችላል። እዚህ ጋር አባ አዳነ ካሳው ቪዲዮ መጨረሻ ላይ አረቦች እንደሚገቡ ካዘንን ወይም ንስሐ ከገባን ቶሎ እንደሚጠፉ፣ ካላዘንን ብዙ ውድመት እንደሚያደርሱ ይናገራሉ። ቃል በቃል ገና አረቦች ኢትዮጵያ ይገባሉ። የኢትዮጵያ ሕዝብ ያዘነ እንደው በዳር ይቀራሉ፣ ካላዘነ ግን መሀል ይገባሉ የተባልኩት አለ ይላሉ። ስለዚህ ስለ ኢትዮጵያ ትንሳኤ ሲወራ መረዳት ያለብን ሁለት ነገሮች አሉ። አንደኛውና ዋነኛው ትንሳኤው መቼም ይምጣ መቼ ዓላማችን ሰማያዊ ዜግነት እስከሆነ ድረስ በየጊዜው ንስሐ መግባት፣ የተጣላኑን መታረቅ፣ ቅዱስ ቁርባንን መውሰድ ግዴታችን ነው። ሁለተኛው የኢትዮጵያ ትንሳኤ አይቀርም መቼም ወይም ባልተረጋገጠ 2015 ዓመት ላይ ተንተርሰን በሰላም አስከባሪ ስም የሚያሟሙቁትን ነጮችንና አረቦችን ዝም ብለን ከተመለከትን ከሃዲዎች ነን። እንደ አባቶቻችን ታቦታችንን ከፊት አድርገን እግዚአብሔርን አስቀድመን ኒውክለር ከታጠቁት ጋር ልንዋጋ ግድ ይለናል። ኃይላችን እግዚአብሔር ነው። ማንንም አንፈራም። የአባቶቻችን ዕዳ አለብን። የማናውቀውን ባርነት ለሀገራችንና ለቤተ ክርስቲያናችን ማውረስ የማይታሰብ ነገር ነው።
የዘረኝነቱ ነገር በሰላም ይውጣልን እንጂ ሉሲፈርን አንግሳ ዓለምን የምትገዛዋን አሜሪካን ስላሴን ባነገሰ ጉልበታችን ገንድሰን የምንጥልበት ጊዜ ቅርብ ይመስለኛል። እጃችን ዱቄት አልጨበጠም። ነገር ግን ንስሐ ሳንገባ አሁንም በክፋታችን እንደታጠርን ያለ እግዚአብሔር እርዳታ ከኒውክለርና ከድሮን ጋር ገጥመን ማሸነፍ እንደማንችል ማወቅ ይገባናል። በተረፈ እንበርታ። መገዛት ደማችን ውስጥ የለም። መታገል አለብን። ስንታገል ግን ከፈጣሪ ጋር ካልሆነ አናሸንፍም። ባለፈው አናሸንፍም። ማንነታችንን መስቀልን አስረን ድርሳነ ሚካኤልን ደግመን ሰይፉን ተቀብለን እንተማለን እንጂ ኢትዮጵያውያን ሃይማኖት እንደሌለው ሰው እንደ አህዛብ አንዋጋም። ተዋግተን ብናሸንፍ እሰየው፣ ብንሞት ቀድመን ንስሐ ገብተናልና በቸርነቱ ነፍሳችንን የሚቀበል አባት በሰማይ አለን። አከተመ። ማሳሰቢያ፣ ብዙዎቻችሁ ስለ ኢትዮጵያ የዓለም ብርሃን መልእክተኞች ማንነት ጠይቃችሁኛል። መልሴ አላውቃቸውም የሚል ነው። ነገር ግን መልእክቶቻቸውን አይቻለሁ። ተናግረውት የተፈጸመ አለ፣ የሆነ ያለም አለ። በተረፈ ግን ክህነት ቀርቷል፣ አትቁረቡ፣ የንስሐ ጊዜ አልቋል የሚሉትን አልቀበልም። አንደኛ ክርስቶስ እስከ ዓለም ፍጻሜ አብሮን መሆኑን ነግሮናል። ሁሌም ክህነት፣ ሁሌም ንስሐ፣ ሁሌም ቁርባን አለ። ሁለተኛው ምክንያቴ ስለ ሶስቱ የምጥ ዓመታት የነገሩን አባቶቻችን አሁን ድረስ ያልሞትን ያልተፈናቀልን ሰዎች ንስሐ ብንገባና ብንመለስ ለሀገራችን ሰላም ማምጣት እንደምንችል ነግረውናል። ሰይጣን ስለ ትንሣኤው ተረድቶ በለመደው በኢሉሚናቲዎቹ በኩል ሀገራችን ውስጥ ትንቢት ተናጋሪ መስሎ አቅጣጫ ለማሳት እየዶለተም ሊሆን ይችላል። የንስሐ ጊዜ አልቋል። ቤት ውስጥ ክህነት መስራት፣ ክርስትና በቤት ውስጥ ማድረግ ወዘተ ተጀምሯል። ባንዲራ ቤታችሁ አንጠልጥሉ፣ ትንሣኤውን ለማየት የሚባለው ነገር አይሰራም። ባንዲራ በማንጠልጠል መቅሰፍትን ማለፍ አይቻልም። ይሄ የብሉይ ኪዳን ዘመን አይደለም፣ ሐዲስ ኪዳን ነው። ድሮ ድርሳናትና የጸሎት መጻሕፍት አልነበሩም። ንስሐ ባንገባና ከመቅሰፍት የሚያተርፉ መጻሕፍት አሉ። አንዱ የእመቤታችን ምስጋና አርጋኖ ነው። አርጋኖን እንኳን ከምድራዊ መቅሰፍት ከሰማያዊ መቅሰፍት ያድናል። ብዙ ሌሎች ቅዱሳን ቃል ኪዳን የተቀበሉባቸው የጸሎት መጻሕፍት አሉ። በተረፈ በርትተን እንጸልይ፣ እንታገል። መሰበር መደናበር አያስፈልግም። ተመለሱ፣ ንስሐ ግቡ ተባልን እንጂ አዲስ ነገር አልታዘዝንም። አዲስ ትእዛዝም የለም። ስለዚህ አትሸበሩ። ሁሉም የሚናገሩትን ስሙ፣ አንብቡ፣ ማንንም ግን አትከተሉ። ይመጣል የተባለው ቴዎድሮስም ቢሆን እንደኛ ሰው ነው። መከተል ያለብን ክርስቶስን ነው። ጥሩ ጳጳስና ንጉሥ እንደሚመጣ የተናገረው ሹመትን የሚሰጠው እግዚአብሔር ነው። አባ ማትያስም የተሾሙት ከእግዚአብሔር ነው። መለስን ገሎ ኃይለማርያምን አውርዶ አብይ አህመድን ያስቀመጠው እግዚአብሔር ነው። ሄሮድስን አስቀምጦ እናቱን ወደ ግብጽ ያሰደደ የመጥምቁ ዮሐንስን አንገት ያስቀላ እግዚአብሔር ነው። ፈርዖንን አስቀምጦ ሙሴን ያስነሳ እግዚአብሔር ነው። ነገር ግን ክፉንም ደጉንም የሚሾመው እግዚአብሔር ለምን እንደሾመ ከሱ በቀር የሚያውቅ የለም። በተረፈ እንግዲህ ልክ የኢትዮጵያ የዓለም ብርሃንን መልእክቶች ሲሰሙ የቆዩ ሰዎች ይመጡና ስለ ኢትዮጵያ ትንሣኤ የተናገሩትን ሁሉ ከነሱ ጋር አብረው በመጨፍለቅ የታለ ትንሣኤው 2015 ዓመተ ምህረት መጣኮ ብለው የሚናገሩ ሰዎች አሉና ከየት በኩል መልእክቱን እንደሰሙ የዓለም ብርሃኖችን መልእክት ሲሰማ የኖረ ሰው አዎ 2015 አሁን መጥቷልና የኢትዮጵያ የዓለም ብርሃኖችን ሊጠይቅ ይገባል። ምክንያቱም የሚያፍሩበት ጊዜ መጥቷልና። ትንቢት በባህሪው በዚህ ቀን አይሆንም፣ በዚህ ቀን ይነገራል፣ በዚህ ቀን ተብሎ አይነገርም። እስከዛሬም ቀደም ሲል እንደተመለከትነው የጌታችን የኢየሱስ ክርስቶስ መወለድም ሆነ የምጽአቱ ነገር ቁርጥ ቀኑ፣ ዕለቱ፣ ዓመተ ምሕረቱ አልተነገረም። ምክንያቱም የትንቢት ባህሪ እንደዛ አይደለምና። እነዚህ ሰዎች ግን በ2015 የኢትዮጵያ ትንሣኤ ይሆናል ብለዋልና አሁን የሚጠየቁበትም ሆነ የሚያፍሩበት ጊዜ ነው። ነገር ግን አንዳንድ ሰዎች ስለ ኢትዮጵያ ትንሣኤ የተናገሩትን ሁሉ ከእነሱ ጋር አብሮ በመጨፍለቅ የታለ 2015 መጣ እኮ የኢትዮጵያ ትንሣኤ ወዴት ሄደ ብለው ሰው ስለ ኢትዮጵያ ትንሣኤ እንዳይናገር ወይም የተናገረም ደግሞ እንዲሸማቀቅ የሚያደርጉ አካላት አሉ። ነገር ግን የኢትዮጵያ ትንሣኤ የጊዜ ጉዳይ ነው እንጂ የሚቀር ነገር አይደለም። ስለዚህ ትላንትም ዛሬም ስለ ኢትዮጵያ ትንሣኤ ተናግረናል። ነገም ደግሞ ቀጥለን ስለ ሀገራችን ስለ ኢትዮጵያ ትንሣኤ እንናገራለን። የኢትዮጵያ ሰዎች ከተለወጡ ነውና የሚለው የትንቢቱ ቃል ትንሣኤው የሚሆነው ከተመለስን ንስሐ ከገባን ነውና የታለ ብለን ትንሣኤውን ከሰማይ እንዲወርድ ከመጠበቅ ወይም የሆነ ሰው እንዲያመጣልን ከመጠበቅ ባሻገር ራሳችንን በንስሐ በማጠብ ወደ እግዚአብሔር ብንመለስ እኛም የትንሣኤው አካል እንሆናለን የሚል መልእክት እኛም ለማስተላለፍ እንወዳለን። ስላዳመጣችሁ እናመሰግናለን። አበቃን። ስለ 2015 አወዛጋቢ ጉዳዮች። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን፣ እንኳን ወደ አዲሱ ዓመት ወደ ዘመነ ሉቃስ በሰላም አሸጋገረን። በዛሬው መርሃ ግብራችን ማርክ አቢሲኒያ ወዴት ወዴት ትንሣኤውስ ስለሚለው ጉዳይ የጻፈውን ጽሑፍ ይዘንላችሁ ቀርበናልና አብራችሁን ቆዩ። በ2015 የኢትዮጵያ ትንሣኤ ግድ ነው ያላችሁ ሰዎች ማብራሪያ ብትሰጡ ጥሩ ነው። በተለይ ከመጀመሪያውም ስቃወማችሁ የነበራችሁት የዓለም ብርሃን ተብዬዎች አሁንም የባሰ የተዋህዶን ልጆች ባታደናግሩ ጥሩ ነው። የዓለም ብርሃን አባል ካልሆንክ 2015ን አታይም ያላችሁት መቼም አንረሳውም። በተረፈ እኔ ማርክ ስለ ኢትዮጵያ ትንሣኤ ከ2012 ጀምሮ ጽፌያለሁ። 2015 ላይ ነው በሚለው ጥያቄ ላይ ግን አባ ዘወንጌል ተናግረዋል በሚለው ቃል ጠቅሼ ከመናገር ውጪ ግድ ነው ብዬ የገገምኩበት ጊዜ የለም። አሁንም ከነገሮች አግባብ፣ ከመጻሕፍት እንዲሁም ከጥልቅ ፖለቲካዊና ሃይማኖታዊ ትንታኔ በመነሳት አባቶች የጻፉትን በመረዳት አልፎም የዓለምን ሁኔታ በማጤን እንደ ሁልጊዜው ከልበ ቀናነት የተነሳ የምመኘውን የኢትዮጵያን ትንሣኤ ለእኔ ትውልድ ከአድማስ ባሻገር ማመላከቴን አላቆምም። ገና ጽፋለሁ። በተረፈ ግን አብዝቼ ስለ ኢትዮጵያ ትንሣኤ ስለጻፍኩ ማርክ 2015 ገባኮ የታለ ትንሣኤው ለምትሉኝ ህዳር 7 2013 ዓመተ ምህረት ስለ ኢትዮጵያ ትንሣኤ የጦመርኳትን ጽሁፍ ዞር ብላችሁ እንድታጤኑ ጋብዛችኋለሁ። ጽሁፉ በ2015 ትንሣኤ አለ ወይ በሚለው የግል ምልከታዬን አስቀምጫለሁ። ከትንታኔ አንጻር ተመልከቱት። እውነት ሊሆን ቅርብ ነው፣ ውሸት ላይሆን ሩቅ ነው እንጂ እውነቱ አይቀርም። ስለ ኢትዮጵያ ትንሣኤ ብዙ ተጽፏል፣ በገድላትና በመጽሐፍት ተዘክሯል። ነገር ግን የኢትዮጵያ ትንሣኤ መቼ እንደሆነና በዚህ ዓመትና ወር የሚል የመጽሐፍ ማስረጃ እስካሁን ያቀረበ ሰው የለም። ነገር ግን ቴዎድሮስ የሚባል ንጉሥ እንደሚነግስ ከዋናው ፍካሬ ኢየሱስ ጀምሮ እስከ ራእየ ሳቤላ ድረስ ተጠቅሷል። ድርሳናትን ብዙ አትተዋል። ኢትዮጵያ ከ3 ዓመት መከራ በኋላ ትንሣኤ እንደሚኖር ወይም በእኛ አቆጣጠር 2015 ላይ ብሩህ ዘመን እንደሚመጣ ከተለያዩ አባቶች ከመስማታችን ውጪ በመጽሐፍ ቀኑንና ዓመቱን የሚገልጥ ማስረጃ የለም። ቀንና ዓመት ይጻፋል ብሎ መጠበቅ ግን ሞኝነት ይመስለኛል። ክርስቶስ መቼ ዳግመኛ እንደሚመጣ አልነገረንም። ነገር ግን የምጥ ክስተቶችን ነግሮናል። ሐሳዊ መሲህ መቼ እንደሚመጣ አልተነገረንም። ነገር ግን በአንዳንድ ጽሑፎችና መጻሕፍት ቴዎድሮስ ከነገሰ ከ7 ዓመታት በኋላ የመጨረሻው ሐሳዊ መሲህ መሆኑን የሚጠቅስ አለ። ግድ ተብሎ የተጻፈው የኢትዮጵያ ትንሣኤ በተለይ ጣና ቂርቆስ የሚገኝ አንድ ታላቅ መጽሐፍ ኢትዮጵያውያን ከተመለሱ ወይም ከተስተካከሉ፣ ቃል በቃልም የኢትዮጵያ ሰዎች ከተስተካከሉ ብሎ ስለ ትንሣኤውና ስለ ንጉሱ ያወራል። ከተስተካከሉ ማለት ንስሐ ከገቡ፣ ወደ እግዚአብሔር ከተመለሱ ትንሣኤ ይኖራል ይላል እንጂ የኢትዮጵያ ትንሣኤ የግድ በዚህ ቀንና ዓመት ይመጣል አይልም። ይሄ መጽሐፍ ጥንታዊ ብራና ሲሆን ገጽ 70 ላይ ተጽፏል። ከዚህ መጽሐፍ በላይ ምስክር ሊሆን አይችልም። ይሄንን አባ ገብረ ኪዳንም ስለ መጽሐፉ ተናግረዋል። አንድ ማወቅ ያለብን ጉዳይ ትንሣኤው በዚህ ወቅትና ጊዜ የሚለውን እርግጠኛ ባንሆንም ከተስተካከሉ፣ ከተመለሱ የሚለው ቃል ግን ትልቅ ትምህርት ይሆነናል። አዲስ ኪዳን የመገለጫ ዘመን ነው። ንስሐ ከገባን፣ ከጸለይን፣ አብዝተን ምህላ ከቆምን የምጥ ጊዜው ቆሞ አምላካችን መድኃኔዓለም ትንሣኤውን ያመጣልናል። ያ ካልሆነ በራእይ ሳቤላ 3 ቀንና 3 ሌሊት የተባለው 3 ዓመት ወይም 30 ዓመት አሊያም ከዛ በላይ ሊሆን ይችላል። እንዲያጥር ወይም እንዲረዝም የምናደርገው እኛ ነን። አሊያም ሊሆን የሚችለው የኢትዮጵያ ትንሣኤ የግድ በ2015 ነው ከተባለ ለቁጥር ትንሽ ጻድቆች ብቻ ቀርተው አብዛኛው ኢትዮጵያዊ አልቆ ከ10 ሚሊዮን የማይበልጥ ሕዝብ ብቻ የኢትዮጵያን ትንሣኤ ሊያይ ይችላል። እዚህ ጋር አባ አዳነ ካሳው ቪዲዮ መጨረሻ ላይ አረቦች እንደሚገቡ ካዘንን ወይም ንስሐ ከገባን ቶሎ እንደሚጠፉ፣ ካላዘንን ብዙ ውድመት እንደሚያደርሱ ይናገራሉ። ቃል በቃል ገና አረቦች ኢትዮጵያ ይገባሉ። የኢትዮጵያ ሕዝብ ያዘነ እንደው በዳር ይቀራሉ፣ ካላዘነ ግን መሀል ይገባሉ የተባልኩት አለ ይላሉ። ስለዚህ ስለ ኢትዮጵያ ትንሣኤ ሲወራ መረዳት ያለብን ሁለት ነገሮች አሉ። አንደኛውና ዋነኛው ትንሣኤው መቼም ይምጣ መቼ ዓላማችን ሰማያዊ ዜግነት እስከሆነ ድረስ በየጊዜው ንስሐ መግባት፣ የተጣላኑን መታረቅ፣ ቅዱስ ቁርባንን መውሰድ ግዴታችን ነው። ሁለተኛው የኢትዮጵያ ትንሣኤ አይቀርም መቼም ወይም ባልተረጋገጠ 2015 ዓመት ላይ ተንተርሰን በሰላም አስከባሪ ስም የሚያሟሙቁትን ነጮችንና አረቦችን ዝም ብለን ከተመለከትን ከሃዲዎች ነን። እንደ አባቶቻችን ታቦታችንን ከፊት አድርገን እግዚአብሔርን አስቀድመን ኒውክለር ከታጠቁት ጋር ልንዋጋ ግድ ይለናል። ኃይላችን እግዚአብሔር ነው፣ ማንንም አንፈራም። የአባቶቻችን ዕዳ አለብን። የማናውቀውን ባርነት ለሀገራችንና ለቤተ ክርስቲያናችን ማውረስ የማይታሰብ ነገር ነው። የዘረኝነቱ ነገር በሰላም ይውጣልን እንጂ ሉሲፈርን አንግሳ ዓለምን የምትገዛዋን አሜሪካን ስላሴን ባነገሰ ጉልበታችን ገንድሰን የምንጥልበት ጊዜ ቅርብ ይመስለኛል። እጃችን ዱቄት አልጨበጠም። ነገር ግን ንስሐ ሳንገባ አሁንም በክፋታችን እንደታጠርን ያለ እግዚአብሔር እርዳታ ከኒውክለርና ከድሮን ጋር ገጥመን ማሸነፍ እንደማንችል ማወቅ ይገባናል። በተረፈ እንበርታ። መገዛት ደማችን ውስጥ የለም። መታገል አለብን። ስንታገል ግን ከፈጣሪ ጋር ካልሆነ አናሸንፍም። ባለፈው አናሸንፍም። ማንነታችንን መስቀልን አስረን ድርሳነ ሚካኤልን ደግመን ሰይፉን ተቀብለን እንተማለን እንጂ ኢትዮጵያውያን ሃይማኖት እንደሌለው ሰው እንደ አህዛብ አንዋጋም። ተዋግተን ብናሸንፍ እሰየው፣ ብንሞት ቀድመን ንስሐ ገብተናልና በቸርነቱ ነፍሳችንን የሚቀበል አባት በሰማይ አለን። አከተመ። ማሳሰቢያ፣ ብዙዎቻችሁ ስለ ኢትዮጵያ የዓለም ብርሃን መልእክተኞች ማንነት ጠይቃችሁኛል። መልሴ አላውቃቸውም የሚል ነው። ነገር ግን መልእክቶቻቸውን አይቻለሁ። ተናግረውት የተፈጸመ አለ፣ የሆነ ያለም አለ። በተረፈ ግን ክህነት ቀርቷል፣ አትቁረቡ፣ የንስሐ ጊዜ አልቋል የሚሉትን አልቀበልም። አንደኛ ክርስቶስ እስከ ዓለም ፍጻሜ አብሮን መሆኑን ነግሮናል። ሁሌም ክህነት፣ ሁሌም ንስሐ፣ ሁሌም ቁርባን አለ። ሁለተኛው ምክንያቴ ስለ ሶስቱ የምጥ ዓመታት የነገሩን አባቶቻችን አሁን ድረስ ያልሞትን ያልተፈናቀልን ሰዎች ንስሐ ብንገባና ብንመለስ ለሀገራችን ሰላም ማምጣት እንደምንችል ነግረውናል። ሰይጣን ስለ ትንሣኤው ተረድቶ በለመደው በኢሉሚናቲዎቹ በኩል ሀገራችን ውስጥ ትንቢት ተናጋሪ መስሎ አቅጣጫ ለማሳት እየዶለተም ሊሆን ይችላል። የንስሐ ጊዜ አልቋል፣ ቤት ውስጥ ክህነት መስራት፣ ክርስትና በቤት ውስጥ ማድረግ ወዘተ ተጀምሯል። ባንዲራ ቤታችሁ አንጠልጥሉ፣ ትንሣኤውን ለማየት የሚባለው ነገር አይሰራም። ባንዲራ በማንጠልጠል መቅሰፍትን ማለፍ አይቻልም። ይሄ የብሉይ ኪዳን ዘመን አይደለም፣ ሐዲስ ኪዳን ነው። ድሮ ድርሳናትና የጸሎት መጻሕፍት አልነበሩም። ንስሐ ባንገባና ከመቅሰፍት የሚያተርፉ መጻሕፍት አሉ። አንዱ የእመቤታችን ምስጋና አርጋኖ ነው። አርጋኖን እንኳን ከምድራዊ መቅሰፍት ከሰማያዊ መቅሰፍት ያድናል። ብዙ ሌሎች ቅዱሳን ቃል ኪዳን የተቀበሉባቸው የጸሎት መጻሕፍት አሉ። በተረፈ በርትተን እንጸልይ፣ እንታገል። መሰበር መደናበር አያስፈልግም። ተመለሱ፣ ንስሐ ግቡ ተባልን እንጂ አዲስ ነገር አልታዘዝንም። አዲስ ትእዛዝም የለም። ስለዚህ አትሸበሩ። ሁሉም የሚናገሩትን ስሙ፣ አንብቡ፣ ማንንም ግን አትከተሉ። ይመጣል የተባለው ቴዎድሮስም ቢሆን እንደኛ ሰው ነው። መከተል ያለብን ክርስቶስን ነው። ጥሩ ጳጳስና ንጉሥ እንደሚመጣ የተናገረው ሹመትን የሚሰጠው እግዚአብሔር ነው። አባ ማትያስም የተሾሙት ከእግዚአብሔር ነው። መለስን ገሎ ኃይለ ማርያምን አውርዶ አብይ አህመድን ያስቀመጠው እግዚአብሔር ነው። ሄሮድስን አስቀምጦ እናቱን ወደ ግብጽ ያሰደደ የመጥምቁ ዮሐንስን አንገት ያስቀላ እግዚአብሔር ነው። ፈርዖንን አስቀምጦ ሙሴን ያስነሳ እግዚአብሔር ነው። ነገር ግን ክፉንም ደጉንም የሚሾመው እግዚአብሔር ለምን እንደሾመ ከሱ በቀር የሚያውቅ የለም። በተረፈ እንግዲህ ልክ የኢትዮጵያ የዓለም ብርሃንን መልእክቶች ሲሰሙ የቆዩ ሰዎች ይመጡና ስለ ኢትዮጵያ ትንሣኤ የተናገሩትን ሁሉ ከነሱ ጋር አብረው በመጨፍለቅ የታለ ትንሣኤው 2015 ዓመተ ምህረት መጣኮ ብለው የሚናገሩ ሰዎች አሉና ከየት በኩል መልእክቱን እንደሰሙ የዓለም ብርሃኖችን መልእክት ሲሰማ የኖረ ሰው አዎ 2015 አሁን መጥቷልና የኢትዮጵያ የዓለም ብርሃኖችን ሊጠይቅ ይገባል። ምክንያቱም የሚያፍሩበት ጊዜ መጥቷልና። ትንቢት በባህሪው በዚህ ቀን አይሆንም፣ በዚህ ቀን ይነገራል፣ በዚህ ቀን ተብሎ አይነገርም። እስከዛሬም ቀደም ሲል እንደተመለከትነው የጌታችን የኢየሱስ ክርስቶስ መወለድም ሆነ የምጽአቱ ነገር ቁርጥ ቀኑ፣ ዕለቱ፣ ዓመተ ምሕረቱ አልተነገረም። ምክንያቱም የትንቢት ባህሪ እንደዛ አይደለምና። እነዚህ ሰዎች ግን በ2015 የኢትዮጵያ ትንሣኤ ይሆናል ብለዋልና አሁን የሚጠየቁበትም ሆነ የሚያፍሩበት ጊዜ ነው። ነገር ግን አንዳንድ ሰዎች ስለ ኢትዮጵያ ትንሣኤ የተናገሩትን ሁሉ ከእነሱ ጋር አብሮ በመጨፍለቅ የት አለ 2015 መጣ እኮ የኢትዮጵያ ትንሣኤ ወዴት ሄደ ብለው ሰው ስለ ኢትዮጵያ ትንሣኤ እንዳይናገር ወይም የተናገረም ደግሞ እንዲሸማቀቅ የሚያደርጉ አካላት አሉ። ነገር ግን የኢትዮጵያ ትንሣኤ የጊዜ ጉዳይ ነው እንጂ የሚቀር ነገር አይደለም። ስለዚህ ትላንትም ዛሬም ስለ ኢትዮጵያ ትንሣኤ ተናግረናል። ነገም ደግሞ ቀጥለን ስለ ሀገራችን ስለ ኢትዮጵያ ትንሣኤ እንናገራለን። የኢትዮጵያ ሰዎች ከተለወጡ ነውና የሚለው የትንቢቱ ቃል ትንሣኤው የሚሆነው ከተመለስን ንስሐ ከገባን ነውና የታለ ብለን ትንሣኤውን ከሰማይ እንዲወርድ ከመጠበቅ ወይም የሆነ ሰው እንዲያመጣልን ከመጠበቅ ባሻገር ራሳችንን በንስሐ በማጠብ ወደ እግዚአብሔር ብንመለስ እኛም የትንሣኤው አካል እንሆናለን የሚል መልእክት እኛም ለማስተላለፍ እንወዳለን። ስላዳመጣችሁ እናመሰግናለን። አበቃን።